ልጅ من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
እኛም ስቀን ስቀን ከ4 ወር ስድስት pack, six pack እናደርጋለን ብለው እንደ ሩብ እንኳን ከተገኘ እውነት እንሸልማችኋለን። እኛ የቲክቶክ እና የ social media ሰዎች okay። ከስተው ነው የሚመጡት። ሌላው ቢቀር okay፣ ከስተው ግን መምጣት በ4 ወር ሊከሱ ይችላሉ። ግን የ six pack የሚባለውን ነገር አናስብም። በተለይ ደግሞ እኛ ጋር ችግር አለ። Six pack በጣም ችግር አላቸው። ወይ ቸሬ፣ አንተማ ቦርጫም ነህ፣ አይቻለሁኝ። Anyway እንትናን ሮፍናና የሚባለው ሮፍናናን support አድርጉት። Yeah, ይሄ እነዚህ አዩኒ ኧረ እባክህ ሮፍናናን እየሰደቡት ነው። በእናትህ support አድርገው የሆነ ሙዚቃውን አዳምጠው። ምንም ምንም በጣም ደስ የሚል ሙዚቃ እንደዚህ አይነት ይሄ የትኛው ዘፋኝ ነው? ምድረ ቆሮቆንዳ አዝማሪ በሙሉ እና ያ እያለ ይዝፈን እንጂ በሁሉም ቋንቋ፣ በሁሉም ብሔር ብሔረሰብ ቋንቋ ደስ በሚል ድምፅ፣ ደስ በሚል አዲስ style፣ አዲስ የሆነ ዘፈን ያ ከሌላው modern አድርጎ እንደዚህ አይነት ሙዚቃ እኔ እያዳመጥን ያለ ነው። አሁን እንደዚህ የምትፈሩ ሰዎች አንዳንድ ቆራሪ ዘፋኞች አላችሁ፣ ቆሮቆንዳ ዘፋኞች፣ የእናንተም እንትን አለው፣ የእናንተም አስተዋጽኦ አለው እዚህ ልጅ ላይ የምታደርጉት ማለት ነው። ዝም ብሎ አይደለም በአንድ ጊዜ እንደዚህ እንትን እዚህ ጋር የደረሰው። እንደዚህ በአንድ ጊዜ ዘፈን እኮ ወጣ ስንት ቀኑ ነው እንደዚህ የምታጠለጥሉት? እና support አድርጉት። በነገራችን በጣም ቆንጆ ዘፈን ነው፣ አዳምጡት። ኢትዮጵያንን በተለይ ኢትዮጵያ ኢትዮጵያ የምትሉት አዳምጡት። እኔ ራሴ በጣም ነው ደስ ያለኝ። ምክንያቱም እኔ አሁን እዚህ ልጅ ጋር ገብቼ በአማርኛ ብቻ ቢሆን የሚዘፍነው langweilig፣ በኦሮምኛ ዘፍነዋል፣ በሲዳማኛ ዘፍነዋል፣ በትግርኛ ዘፍነዋል፣ በደሴኛ የሆነ ቅኔው ምናምን እንዴት ደስ ይላል ሙዚቃው። ቁጭ ብላችሁ የሆነ ትንሽ ደስ ይላችኋል ስታዳምጡ፣ ውስጣችሁ ምናልባት ነገር ሊለወጥ ይችላል። ጡረታ እኛ ካልከፈለን እናንተ እኮ አትበሉ። መቼስ እኮ አሁን እኮ ከሆነ ቦታ ወጥተናል እና ጡረታ ብላችሁ እኮ ጡረታችሁ ልታስከብሩ እኮ ትሄዳላችሁ። ይሄ ወጣት እኮ ይሄ ወጣት ታክስ ከፍሎ ነው እናንተ ጋር ጡረታ የሚመጣው። ይሄ ወጣት ታክስ ካልከፈለ የእናንተ ጡረታ ኬት እናንተ ድሮ መቼስ የእናንተ ገንዘብ አይደለም ተቀምጦ ለጡረታ የሚሆነው። No፣ በተለይ አዳዲስ ስራ ይዞ የሚመጣ ሰው የሚተች ነገር ይተቹ። ግን የሆነ ሰው ነጥቆ ሊወጣ ሲል የሚሰጡት ስም አሁን ይሄ ልጅ የሚገርም ዘፈን ነው ይዞ ወጣው። የሚገርም የሚገርም ዘፈን ምን ነው ከ666 ጋር ሲጀመር ዘፈን ኃጢአት ነው። ሌላውን ዘፈን ትወዱታላችሁ፣ የሆነ ዘፈን ደግሞ ትጠሉታላችሁ። እናንተ ደስ የሚላችሁ ወይ እምቧ ዘቢደር ዘቢደር ይበልላችሁ የልጅ እምቧ ዘቢደር አለፈበት በቃ እንዴ እምቧ ዘቢደር የለም ወይ መላንሽ ወይ መላ የለም። የአሁኑ ትውልድ አያዳምጥም ይሄንን። በቃ እናንተ በቀረጻችሁት፣ እናንተ በሰራችሁት፣ እናንተ ባደረጋችሁት ነገር መሆን አለበት እንዴ? አስተላልፉልኝ እስቲ። ይሄ ቁጭ ብሎ በተለይ የኔታ ቱብ ላይ እየመጣ እዚህ ሃይማኖተኛ ይሁን ጦረኛ ይሁን ምኑም ምኑም ያልታወቀ እየመጣ የእውነት እኔ እኮ እውነቴን እኮ ነው የምለው እንዴ serious እኮ የነሱ የጥንቶቹ ምሁሮቻችን፣ እነዚህ ያለፉት ምሁሮቻችን ውጤታችሁን እኮ ትውልዱ ላይ ያየ ነው። በቃ የእናንተ ጥናት፣ የእናንተ መምህርነት፣ የእናንተ ምናምን የአሁኑ ትውልድ የቱ ጋር ነው ያለው? የእናንተ ውጤት እኮ ነው። ስራችሁን በስነ ስርዓቱ ተወጣችኋል አልተወጣችሁም? ግዴታችሁን ተወጣችኋል አልተወጣችሁም? እናንተ ግዴታችሁን፣ እኔ ሁሉንም እያልኩ አይደለም። ምናልባት ከ100 አንድ ጥሩ አስተማሪ፣ ጥሩ for build picture የሆኑ ሰዎች ሊኖሩ ይችላሉ። ግን አንድ ማለት 115 ሚሊዮን ህዝብ ይለውጣል ማለት አይደለም። እውነት እናንተ ስራችሁን በስነስርዓት ኢንጂነሩ ሌባ፣ የመንግስትን ገንዘብ ይዞ የሚሄድ፣ ትራንስፖርት ያ ለኮንስትራክሽን የሚሰጠውን ገንዘብ አጭበርብሮ ከመንግስት ላይ የሚበላ ሌባ፣ ወሮ በላ፣ ስንት ኪሎ ሜትር እሰራለሁ ብሎ በሚሊዮን የሚተመነውን መንገድ በቢሊዮን ተቀብሎ የሚዘርፍ ኢንጂነሮች፣ ዶክተር የኢትዮጵያ ዶክተር ጠረጴዛ ላይ ቁጭ ብለህ ያ የምትውል፣ ከሰዓት በኋላ ጫት የምትቅም፣ የግል ሆስፒታል ሄደህ የምታክም፣ በዛች ኢትዮጵያ ባስተማረችህ ያ በስነስርዓቱ የማታክም፣ በሽታ የማታገኝ፣ በየላቦራቶሪ የምትልክ፣ ለጥቅም ህዝብን በጥቅም እንትን ያልክ፣ ምንድን ነው የሸጥክ፣ የሰው ነፍስ ምንም የማይመስል ነው ያለው። አንተ አሁን ዶክተር ተብዬው ራሱ እኮ ሰው ሞተ፣ ሰው እየተገደለ እንዳትሉ እናንተ ከምትገሉት እርስ ዝም ብለህ አዳምጥ። የሆኑ ሴቶች ዘፈን አውጥተዋል። የሆነች ኢቢኤስ ላይ የሆነች ጋዜጠኛ አለች። እንዴት እያወቅሽ እነዚህ ሰዎች 666 መሆናቸው እንዴት ነው? አንተ ራስህ 666 ነህ እኮ። አንተ ማነህ ሰውየው? የድሮ 666ቶች እናንተ የሰይጣንን ስራ በሙሉ የሚሰራ በሙሉ 666 ነው። እውነት ይህንን ልጅ ግን support ማድረግ አላችሁ ኢትዮጵያኖች፣ በተለይ እናንተ ወሮ በላ ኢትዮጵያኖች፣ የውሸት ኢትዮጵያኖች፣ ያ የውሸት ኢትዮጵያኖች ይህን ልጅ support ማድረግ አለባችሁ። ምክንያቱም ጥሩ ስራ ነው ይዘው መጣው። እነሱ የለመዱት ማሲንቆ ይዘኛ የሚለው ነው የለመዳችሁት እናንተ ምድረ ቆራሌው። እኔ አላቅም 666 ምን እንደሆነማ ምን አውቄ። ያ ይሄ እንዘፍ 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 ማለት በቃ እሱን ለመዳችሁ። በቃ አሁን ሌላ ሌላ ትውልድ ሌላ ነገር ይዞ መጣ። የሚደመጥ ደስ የሚል የሆነ የሚሰበስብ ያ ነገር ይዞ መጣ። ወይስ እውነት እንዴ? አሁን ይህንን ማን እንደዚህ እንደሚያደርግ ታውቃላችሁ? ግን እንደዚህ የሚያደርገው ማን እንደሆነ ዘፋኞች እና እነዚህ አጉል ሃይማኖተኛ ነን ባዮች፣ thank you፣ አጉል ሃይማኖተኛ ነን ባዮች፣ አጉል ደግሞ እነዚህ ጡረታ ያልወጡ፣ መንግስት ጡረታቸውን ያላስከበረላቸው፣ ይሄ ጫማ እያስጠረጉ ጋዜጣ ይዘው ጫማ እያስጠረጉ እኛ እኮ ምሁር ነን የሚሉት፣ library እንኳን ገብተው የማያውቁ፣ በድሮ ባይለስላሴ ዲግሪ እስካሁን ድረስ ጭንቅላታቸው እንትን ያለ ነፍሴ የአሁኑ የ10ኛ ክፍል ተማሪ ይበልጣቸዋል እናንተ። ተቃጠልን እኮ በጣም። እኔ በጣም ነው የተናደድኩት። እና ይሄ ሮፍናን የሚባለው ዘፋኝ እስቲ አዳምጡት፣ ይዩት። ህፃን ልጅ የጠየቀኝ 6 ዓመት፣ እሱም የጠየቀኝ 6 ዓመት። ዘፈኑ የቱ ጋ ነው 6 ቁጥር ያለው? እኔ እኮ ግራ ገባኝ። ቁጥር እንኳን አንዱ የዘፈኑ ቢሆን ስድስት እና ሴክስ ራሱ 666 ነው ልትሉ ነው? ያ ልትሉ ነው? እንደዛ ነው። እሱ ስድስት አይደለም እንዴ? ይሄ ዓለም በሙሉ የሚራባበት፣ እናንተ የምትሸካሸከው ነፍሳችሁ ከላይ ታች ቁጭ የሚልበት፣ ገብታችሁ የምትላላሱበት እናንተ እርሱ አንቱ ፕሮፌሰር ዶክተር ምናምን፣ እሱ 666 ነው፣ 666። እሱንም ደግሞ ከልክሉና 666 በሉና ሰው አንድ ያለች በነፃ ደስታ የሚያገኝባት እሷ ናት። እሱንም ደግሞ አስቆሙት አላችሁ። በቃ እንዲያውም ይሻላል። በሱማ ይህ ህዝብ አይሰማችሁ። የእውነት ያቁሙት። እሱንም ግራ እኮ ነው የሚያጋባው ይሄ ህዝብ። ይሄ ህዝብ አልኩኝ። ይሄ ቆራሌ ዩቱብ ላይ የሚቀመጥ ተንታኝ በሙሉ ከነ ቦርጫ ደግሞ እናንተ ቦርጫችሁን አጥፉ በእግዚአብሔር። ሴት ልጅ ቦርጫ የምትሆን ችግር የለውም።
ልጅ من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።